ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የጦርነቱ ጠንሳሽና በልበለው ባዮቹ አሜሪካና ጅራቶቿ ኔቶ ዩክሬንን ፈጣሪ ሁንሽ ምላሻቸውን ቢያሰሙም የጦርነቱ መነሳት ግን እንደ ሰደድ እሳት ከሀገር አልፎ አህጉራትንም ተሻግሮ በአፍሪካ ምድር ለዚያውም በጎረቤት ሀገር ሱዳን ምድር አንኳኩቷል። ገና ጦርነቱ ከተጀመረ 24 ሰዓታት ሲሞላው ለኢትዮጵያ ትልቅ ዕድል ይዞ በሱዳን በኩል የመጀመሪያው በለስሽን ቅመሽ ብሏል። አልፋሽጋ አንድ ጥይት ሳይተኮስ ወደ እናቷ ኢትዮጵያችን እንቅፍ ልትገባ በሞስኮ በኩል ከተፍ ብሏል። በሱዳንና ግብጽ ቤተ መንግስት ጦርነቱ በተጀመረ ቅጽበት ውስጥ የሰሙት ዱብዳን ተከትሎ ኢትዮጵያ ጠሎ የጀነራል አልቡርሃን አሁናዊ ስሜት በካርቱም ቤተ መንግስት ቲክ ቲክ ከሚለው የግድግዳ ሰዓት ጋር አስፈሪውን መጻኢ ጨለማ እየተጠባበቁ መሆናቸው ተሰምቷል። እንዴት ምንስ ተፈጠረ ስንል መፈንቅለ መንግስቱ እየተዘጋጀ ነው። ጀነራሉም በሩሲያ ሊረዳ ተፍ ተፍ ማለቱን ጀምሯል። ምን ተፈጠረ የሚለውን አንድ ጥብቅ መረጃ የተፈጠረውን ጉድ አንድ በአንድ አጋርቶናል፣ ትሰሙታላችሁ። አሜሪካ ደግሞ የዩክሬንን ወሽመጥ የበጣጠሰ መግለጫን ሰጥታለች። ወደ ዩክሬን የምንልከው ምንም አይነት የጦር መሳሪያ አይኖርም ብላለች። ኔቶም በፍጹም አላስበውም ሲል ፊቱን አዙሮባታል። ፑቲን አሁንም በአቋማቸው እንደጸኑ ነው። ጸረ ሩሲያ ናዚዎችን የሩሲያ ወዳጆች ላይ የዘር ማጥፋት የፈጸመውን ወንበዴ ማንቁርቱን እስካልያዝኩት ድረስ አላቆምም ብለዋል። ዩክሬን ዋና ከተማዋ ላይ አዳሯን ጸረ አውሮፕላኖችን በደመነፍስ ስትተኩስ ማደሯን በምስል የተደገፉ መረጃዎችም ጠቁመዋል። ነገር ግን ዝቅ ብሎ የሚበረውን አሞራ ካላወረዱ በቀር ለዓመታት ሰማዩን ለመሰንጠቅ ሲሰለጥኑ የነበሩ የሩሲያ አየር ኃይሎችንና ሞት የሚተፉ ዓለም ላይ ተወዳዳሪ የሌላቸው የሩሲያ የጦር ጄቶችን መትቶ ማውረድ ግን አልተቻላቸውም። በምስሉ ላይም ታይቷል። ፑቲን በአንድ ቀን ውሎ የዩክሬንን ከ10 በላይ የአየር ክልሎችና ከ70 በላይ ወታደራዊ ስፍራዎችን ወደ አመድነት መቀየራቸውን እወቁልኝ ብለዋል። በቀለጠው ጦርነት መሃል አንድ ዓለም አቀፍ ተቋም ያወጣው መረጃ ደግሞ ዩክሬን እረ ከምኑ ጋር ነው የተላተምሽው አስብሏል። ምንድነው የሚለውን ጨምሮ የበረዶ ድቡ ቭላዲሚር ፑቲን ለእኛም ከበለሱ እንካችሁ ሊለን አሜሪካን ደግሞ የዓለም አለቃ የሚለውን ካባ ከገፈፉበት ኢትዮጵያን ሲያስጨንቁ የሰነበቱትን የአሜሪካ ጅራቶች ቁጭ ብድግ ማለታቸውን ራሳቸው የተናዘዙበትን መረጃን ጨምሮ ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ዓለም እውነቱን የመቀበል ፍርሃት ካልሆነ በቀር ሶስተኛው የዓለም ጦርነት ሳይጀምር አልቀረም የሚሉ ድምጾች ከፍ ብለው መሰማት ጀምረዋል። ቀድሞ አሰላለፉን ያስተካከለው የልዕለ ኃያላኑ ጡንቻ መፈታተሽ የበረዶ ድቡ ዋጣት ባስባሉት ቭላዲሚር ፑቲን በዩክሬን ላይ ማቱን አዝንበው እነሆ አስጀምረውታል ተብሏል። ታዲያ ገና የሩሲያ ዩክሬን ጦርነት መጀመር በተሰማ ማግስት ለሰሚውም የሚገርም ነገር በኢትዮጵያ ጠሉ የሱዳን መንግስት መንደር እነሆ ተሰምቷል። ምን ስንል ደግሞ ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር የመከሩት የሱዳኑ ሽግግር ምክር ቤት ምክትል ፕሬዝደንቱ ጀነራል ሐምዳን ደጋሎ አሊያም ፈጣኑን ራፒድ የሱዳንን ጦር የሚመሩትም በሱዳን ምድርም አስፈሪ የሚባለውን ጦር መሪው ጀነራል ሐምዳን ደጋሎ በመፈንቅለ መንግስት ጀነራል አልቡርሃንን ሊገለብጡት የሩሲያን እርዳታ ለመጠየቅ መሄዳቸው ተሰምቶ አልሲሲ የሩሲያው ጉድ የኔኑ ተላላኪዋ ሱዳን ቤት ሳይውል ሳያድር መጣ ብለው በቁማቸው ኩም ማለታቸውን አንድ ጥብቅ መረጃ አስገራሚውን መረጃ ፈልፍሎ አጋርቶናል። መረጃውን ያጋራን እስሌማን አባይ ሩሲያ በከፈተችው ጦርነት ቤታችን ድረስ ይዛልን ከተፍ ያለችውን በለስ እንደሚከተለው ከትቦታል። የሆነው እንዲህ ነው። የካርቱም መለዮ ለባሾቹ መካከል የተፈጠረ እባጭና ስብራት የሰነባበተ ነው። ምንም እንኳን ዛሬ ሐቁ ከአደባባይ ሲወጣ ቢታይም የፈጣን ድጋፍ ኃይሎች መሪ አሊያም Rapid Support Force መሪው መሐመድ ሐምዳን ደጋሎ ከትላንት በስቲያ ማለትም ዩክሬን ላይ ወታደራዊ ዘመቻው ሊታወጅ ግማሽ ቀን ሲቀረው ወደ ሞስኮ መጓዛቸውን ተከትሎ በዚህ ቀውጢ ሰዓት ምን አጣዳፊ ነገር ቢኖር ነው ሲባል ነበር። ዛሬ ከካይሮና ከአልቡርሃን የውስጥ ሰዎች በኩል የተሰማው ነገር የካይሮን ቤተመንግስትና አልቡርሃንን ከጥቁሩ ማቅ የጨመረ ስለመሆኑ ተገልጿል። በሞስኮ ከሰርጌ ላቭሮቭ ጋር ያደረጉትን ምክክራቸው በኋላ መሐመድ ሐምዳን ደጋሎ አሊያም ሄሜቲ ቭላዲሚር ፑቲን ወደ ዩክሬን ያደረጉት ዘመቻ በይፋ ደግፎ መግለጫ አውጥቶ በትላንትናው ዕለት አይተናል። ወዲህ በካርቱም ምድር ግን ይህንን ሲሰሙ አብዱልፈታህ አልቡርሃን በስጋት ይንገፈገፍ ጀመር። ምንጮች እንደገለጹት ከሆነ ሄሜቲ መፈንቅለ መንግስት ለማድረግ የተዘጋጀ ነው በማለት አልቡርሃን ፍራቻቸውን ለካይሮ አጋራቸው ጠቁመዋል። ያው ተላላኪ ስለሆኑ ነው። እንደ ምንጮቹ ሄሜቲ በተቻላቸው ሁሉ ከሚዲያው ራሱን አርቆ ከሱ ጎን የሚቆሙ የጦር አመራሮችን ሲያደራጅ ቆይቷል ተብሏል። ኢትዮጵያ ጠሉ አልቡርሃን መሐመድ ሐምዳን ደጋሎ ያደርሱብኛል ሲሉ የገለጹት ስጋት ግብፅንም ያስደነገጠ መሆኑን የተነገረ ሲሆን የሄሜቲ አቋም ከግብፅ ይልቅ ከሌሎች የአረብ ሀገራት ጥቅም ያደላ መሆኑ ጭምር ነው በአስደንጋጭነቱ የተነገረው። አሁን ላይ በሱዳን ወታደራዊ አመራሮች ዘንድ እንዲሁም በአብዮታዊ መሪዎች ዘንድ ስለ ካይሮ ያለው አመለካከት በከፋ ሁኔታ አሉታዊ ሆኗል ነው የተባለው። በሱዳን ወታደራዊ አመራር በኩል በአልቡርሃን ላይ ያነጣጠረ የመፈንቅለ መንግስት ዝግጅት አይነት አጠራጣሪ እንቅስቃሴዎችም በተበራከቱበት ሰሞን ሄሜቲና የቅርብ አጋሮቹ በውጭ ሀገራት እያደረጉ የሚገኙት ጉብኝት ስጋቱን ይበልጥ ከፍ አሊያም አንሮታል። ሄሜቲ ታማኝ ወታደራዊ ባለስልጣናት ጋር በተባበሩት አረብ ኤምሬት ደጋግመው ተገኝተዋል። በሌላ በኩል የግብፅ ደህንነት ሹሙ አባስ ካሜል በሱዳን ሊያደርግ የነበረውን ጉብኝት በራሱ በአልቡርሃን ጥሪ መሰረት የታቀደ ቢሆንም ኋላ ላይ እንዲራዘም ሆኗል። የግብፅ ስለላ ተቋም መሪ ወደ ካርቱም እንዳይመጡ ያደረገውም ራሱ አልቡርሃን ሲሆን በሱዳን ያለው አሁናዊ ሁኔታ አስፈሪ መሆኑን ለግብፅ ወገኖች አረጋግጧል ተብሏል። ይኸው በሱዳን አብዮተኞችም ሆነ በፖለቲካ ኃይሎች መካከል ግብፅ በሱዳን ምንም አይነት ሚና እንዳይኖራት የጸና አቋም ተይዟል ነው የተባለው። እየጨመረ ባለው በዚህ ወቅትም አልቡርሃን ለግብፅ ባለስልጣናት ካረጋገጡት ውስጥ በጣም አደገኛ የተባለው ግብፅን በሱዳን ወታደራዊ አመራሮች ውስጥ ሚና እንዳይኖራት ስምምነት ተደርሷል የሚል ነው በሚል ተዘግቧል። ሄሜቲ በቅርቡም ወደ ኢትዮጵያ መምጣታቸው ይህንኑ ሊያረጋግጡ እንደሆነ እየተጠቆመ ነው። የሱዳን አብዮታዊ ኃይል ተወካይ ከሳምንት በፊት ካርቱምን የጎበኘው የግብፁ ደህንነት ሹም ጋር እንዲገናኝ የቀረበላቸውን ጥያቄ ውድቅ ማድረጋቸውን የተሰማው። በነገራችን ላይ በሱዳን አብዮተኞችም ሆነ አልቡርሃን ውጪ ባሉ መለዮ ለባሾች አመራሮች ዘንድ ስለ ግብጽ ያለው አመለካከት በከፍተኛ ጥላቻ መሞላቱን ተከትሎ ካይሮ በወታደራዊ ሹማምንቱና የሱዳን ጎዳናዎች የዘጉ አብዮተኞችን እቀባ ለማላላትም 120 ቶን የሕክምናና እርዳታ ቁሳቁስ በወታደራዊ አውሮፕላኖች ጭና በካርቱም ያራገፈችው ከቀናት በፊት ነበር። ምንም ላይፈይድ ነው ይህንን ልፋት ያስባለው ነው ሄሜቲ በሩሲያ ተገኝቶ ያሰማው። የሄሜቲ ወንድም ሌተናንት ጀነራል አብዱራሂም ዳጋሎ ሐሙስ የካቲት 24 እንደ አውሮፓውያኑ ከአምስት የቤተሰቦቻቸው አባላት ጋር በኤምሬትስ አየር መንገድ አውሮፕላን ወደ ኤምሬት አቅንተዋል። ይኸው የሄሜቲ ታላቅ ወንድም ከአንድ ወር በፊትም ጥር 24 ላይ በሱዳን ሰዓት አቆጣጠር እኩለ ቀን ላይ በኤምሬትስ አየር መንገድ አውሮፕላን ከካርቱም ተሳፍረው ወደ ኤምሬትስ ማቅናታቸው የሚታወስ ነው። በዱባይ በነበረው ድንገተኛ ጉብኝት ያደረገው የሄሜቲ ወንድም በኤምሬትስ ሰዓት አቆጣጠር ከምሽቱ 5 ሰዓት ተኩል ሲሆን የአቡዳቢው አልጋ ወራሽ ባደረጉለት አቀባበል ወቅትም በሚስጥር ስለመጓዙ ነው የተነገረው። አልቡርሃንን እንደ አሻንጉሊት ተጫውቶበታል። ይህንንም ተከትሎ የአልቡርሃን አሁናዊ ስሜት በካርቱም ቤተ መንግስት ቲክ ቲክ ከሚለው የግድግዳ ሰዓት ጋር አስፈሪውን መጻኢ ጨለማ እየተጠባበቁ ስለመሆኑ መገንዘብ ያስችላል ያለን የመረጃ ምንጫችን እስሌማን፣ አንቺም ክፉ ነበርሽ ክፉን አዘዘብሽ፣ በላይም በታችም እሳት ለቀቀብሽ ሲል በገላጭ ግጥም መረጃውን አሳርጎታል። ወደ ሌላኛው እረ ዩክሬን ከምኑ ጋር ነው የተላተምሽ ወዳስባለው አስገራሚ መረጃችን እንውሰዳችሁ። በሱዳን ለኢትዮጵያችን የመጣውን እድል እንዲከነገር ናችሁ። አሁን ደግሞ ወደ ሌላኛው ዩክሬን ከምኑ ጋር ነው የተላተምሽ ወዳስባለው አስገራሚ መረጃችን እንለፍ። ይህ ጦርነት ከመጀመሩ ከቀናት በፊት ዩክሬን ራሷን ከሩሲያ ጦር ጥቃት መከላከል የሚያስችላት ወታደራዊ ኃይልና ቁመናውም እንዳላት በተደጋጋሚ ስትናገር ነበር። አሁን ገና በ24 ሰዓት ውስጥ ግን የሩሲያ ጦር ዋና ከተማዋ ሰማይ ስር በነጻነት እየበረረ ይገኛል። ኮማንዶም ከስር መሪውን እያሳደደው ይገኛል። ለመሆኑ የሩሲያና ዩክሬን የጦር ኃይል ምን ይመስላል ስንል የሚከተለውን የዞንና ጥንቸል ውጤት እናገኛለን።
ምንድነው? እንየው እስቲ። መደበኛ ወታደር እንይ። በመደበኛ ወታደር ሩሲያ አሁን ላይ 900 ሺህ መደበኛ ወታደሮች አሏት። ዩክሬን በአንጻሩ ደግሞ 209 ሺህ ወታደሮች አሏት። ልዩነቱን ስናይ 700 ሺህ የሚጠጋ ነው የሩሲያ የበላይነቱ። ተጠባባቂ ወታደሮችን ስናይ ደግሞ ሩሲያ 2 ሚሊዮን ሲኖራት ዩክሬን ደግሞ 900 ሺህ አሏት። ልዩነቱ ከ1 ሚሊዮን ይበልጣል ማለት ነው። የአርቲለሪ መሳሪያን ስናይ ሩሲያ 7571 ሲኖራት ዩክሬን ደግሞ 2040 አላት። በዚህ መሳሪያ ልዩነቱን ስንመለከት ከ5000 በላይ የሩሲያ ከፍ ይላል። የወታደር ማመላለሻ ታንኮች ሩሲያ 30122 ሲኖራት ዩክሬን ደግሞ 12303 አሏት። የዚህ ልዩነት ወደ 18000 የሚጠጋ ነው። ሩሲያ በታንክ ደረጃ 12420 አሏት። ዩክሬን ደግሞ 2596 ታንኮች ብቻ ነው ያሏት። ሩሲያ 544 የጦር ሄሊኮፕተሮች ሲኖራት ዩክሬን ደግሞ 34 ሄሊኮፕተሮች ብቻ ነው ያሏት። ሩሲያ 1511 የተለያዩ ተዋጊ የጦር ጄቶች ሲኖሯት ዩክሬን ደግሞ 98 የጦር ጄቶች ብቻ አሏት። ሩሲያ 64 የባህር ውስጥ ሰርጓጅ መርከቦች ሲኖራት ዩክሬን እዚህ ላይ አንድም የላት። ሩሲያ 6257 የኒውክሌር አረር ተሸካሚ ሚሳኤሎች ሲኖሯት ዩክሬን ግን ምንም የላትም። ስለዚህ ይህን በቀላሉ ብቻ አይተን የጦር ኃይል አሰላለፉ ጉዳይን ስንመለከት ዩክሬን ከማትገፋው ተራራ ጋር መላተሟን እናገኛለን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።